ሀያላንና ምዕራባውያን ሀገራት የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ላይ ጫናቸውን እያበረቱ ነው። የአሜሪካ የውጭ ጉዳይ ሚኒስቴር ባለፈው ሳምንት ኢትዮጵያን አስመልክቶ ያወጣው ሪፖርትም ለዚህ እንደ ማሳያነት ተጠቅሷል። በየዓመቱ የአገሮችን የሰብአዊ መብት አያያዝ ሪፖርት የሚያወጣው የአሜሪካ የውጭ ጉዳይ ሚኒስቴር ከቀናት በፊት ወደ 200 የሚጠጉ አገሮችንና ግዛቶችን በተመለከተ ያጠናቀረውን ሪፖርት ይፋ አድርጎታል። ኢትዮጵያን በተመለከተ ታዲያ ይፋ ባደረገው ባለ 68 ገጽ ሪፖርቱ በሰሜን ኢትዮጵያ በተለይም በትግራይ ክልል የተካሄደው ጦርነት በፕሪቶሪያ ስምምነት ቢገታም በኢትዮጵያና በኤርትራ ድንበር አካባቢዎች የኤርትራ ታጣቂዎች የሚያደርጉት ጥቃት መቀጠሉን በመጀመሪያው የሪፖርቱ ማብራሪያ ላይ ገልጿል። በ2015 ዓ.ም ልዩ ኃይሎች ወደ መደበኛ ፖሊስ ወይም የመከላከያ ሰራዊት አባልነት ወይንም ደግሞ ወደ ማህበረሰቡ እንዲቀላቀሉ መደረጉን የሚጠቅሰው ሪፖርቱ ይህንንም ተከትሎ በአማራ ክልል ከፋኖ ታጣቂዎችና በኦሮሚያ ክልል ደግሞ ከኦሮሞ ነጻነት ሰራዊት ጋር ግጭት መቀጠሉንም ያወሳል። ሪፖርቱ በነሐሴ 2016 በአማራ ክልልና እንደ አስፈላጊነቱ በተለያዩ የአገሪቱ ክፍሎች ተፈጻሚ ይሆናል ተብሎ በታወጀው የአስቸኳይ ጊዜ አዋጅ በመንግስት ኃይሎች አማካኝነት ሰፋ ያሉ የመብት ጥሰቶች ተፈጽሟል ሲል ከሷል። በጋዜጠኞች ላይ የሚደርስ ዛቻና ጥቃት፣ ያለ ምክንያት በቁጥጥር ስር መዋል፣ ሳንሱር፣ በሐሰተኛ ስም የማጥፋት ዘመቻና ውንጀላ፣ የኢንተርኔት ነጻነትን በከፍተኛ ሁኔታ መገደብ፣ ሀሳብን በሰላማዊ መንገድ ለመግለጽ የሚደረጉ የመብት ጥያቄዎችንና የመደራጀት መብት ላይ ጫናና ጣልቃ ገብነት በሰፊው ተስተውሏል ሲልም ሪፖርቱ ያወሳል። በተመሳሳይ መንግስታዊ ያልሆኑ ተቋማትና የሲቪክ ማህበረሰብ ድርጅቶችን የፋይናንስ አጠቃቀማቸውንና እንቅስቃሴያቸውን የሚገድቡ ህጎች፣ በመንግስት ውስጥ የሚፈጸም ከፍተኛ ሙስና፣ በዓለም አቀፍና በአገር አቀፍ የሰብአዊ መብቶች ድርጅት ላይ የሚደረግ ዘረፋ፣ ጥቃትና ገደብ፣ የአስገድዶ መድፈርና ትንኮሳዎች፣ ጾታዊ ጥቃቶች፣ በአናሳ ብሔረሰቦች ላይ ያነጣጠሩ ጥቃቶችና የወንጀል ድርጊቶች በሪፖርቱ ተዘርዝረዋል። ሰፋ ያሉ የንጹሐን ዜጎች ግድያ፣ በጅምላ ማፈናቀል፣ በታጣቂዎች የሚደረግ ዝርፊያና የንብረት ማውደም እንዲሁም በአማራና ኦሮሚያ ክልሎች ከህግ አግባብ ውጭ የተገደሉ የመንግስት አመራሮች መኖራቸውን ጠቅሷል። የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት የሰብአዊ መብቶች አያያዝ ዓመታዊ ሪፖርት በተጠናቀቀው 2023 በመንግስት አካላት ከፍተኛ የሆነ የመብት ጥሰት መከናወኑን አረጋግጫለሁ ብሏል። መረጃውን ከአምነስቲ ኢንተርናሽናል፣ ከሂውማን ራይትስ ዎች፣ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን፣ ከኢትዮጵያ ሰብአዊ መብቶች ኮሚሽን፣ ከኢትዮጵያ ሰብአዊ መብቶች ጉባኤ በተለይም በአማራ፣ በኦሮሚያና በትግራይ ክልሎች ተፈጸሙ የተባሉ የመብት ጥሰት ሪፖርቶችን በመመልከት መሆኑን አስታውቋል። የክልል የፖሊስ አባላት አደገኛና ከመጠን በላይ የሆነ ኃይል በንጹሐን ዜጎች ላይ እንደሚጠቀሙ፣ ለአብነትም በየካቲት 2023 በወልቂጤ ከተማ የመጠጥ ውሃ ጥያቄ እንዲመለስላቸው በሰላማዊ ሰልፍ ለመጠየቅ የወጡ 30 ዜጎችን በጦር መሳሪያ መግደላቸውን፣ በአዲስ አበባ የመስጊድ መፍረስ የተቃወሙ ሶስት ንጹሐን ዜጎችን የመንግስት ኃይሎች መግደላቸውን፣ በዚህም ረገድ የፌዴራል ፖሊስ የተፈጸሙ የወንጀል ድርጊቶችን ለመመርመር የሄደበት ርቀት ውስን ነው ሲልም ያብራራል። በህገ መንግስቱና በሌሎች ህጎች አማካኝነት ያለ ፍርድ ቤት ማዘዣ ማንንም በቁጥጥር ስር መዋል እንደማይቻል ቢደነግግም ባለስልጣናት ተጠርጣሪን ያለምንም ማስረጃ በቁጥጥር ስር እንደሚያውሉ፣ ክስ ሳይመሰረት ለ14 ቀናት እንደሚያቆዩ፣ ፍርድ ቤቶች በተጠረጠሩ ግለሰቦች ላይ ለሚቀርቡ ክሶች ማስረጃ እንዲቀርብ ግፊት ቢያደርጉም ፖሊስ ተጨማሪ መረጃ እየጠየቀ በቁጥጥር ስር የዋሉ ዜጎችን የእስር ጊዜ እንደሚያራዝምም አሜሪካ በሪፖርቷ ከሳለች። መንግስት ከነሐሴ 2015 ወዲህ ተግባራዊ እያደረገ ባለው የአስቸኳይ ጊዜ አዋጅ ምክንያትም መጋዘኖችን፣ ትምህርት ቤቶችን፣ የወጣት ማዕከላትን፣ የግል መኖሪያዎችንና ሌሎች ቦታዎችን ወደ ማቆያነት ቀይሯል ሲልም የአሜሪካ መንግስት ሪፖርት ይከሳል። በኢትዮጵያ በቴሌኮሙኒኬሽን ዘርፍ የመንግስት ተጽዕኖ መስፋቱን የምትገልጸው የአሜሪካ ሪፖርት በኢትዮ ቴሌኮም አማካኝነት የኦንላይን ሚዲያ በአገር አቀፍ ደረጃ እየዘረጋም ነው ብሏል። እውቅና ያልተሰጣቸው ሰላማዊ ሰልፎች የወንጀል እርምጃ እንደሚያስከትሉ የሚከሰው ሪፖርቱ ሰላማዊ ሰዎችን ማድረግ ያልተለመደ ተግባር መሆኑን፣ ሰላማዊ ሰልፎች ከተካሄዱ ግን የፖለቲካ ምህዳሩ ላይ ለውጥ መኖሩ ማሳያ ስለመሆኑም ይገልጻል። ህጉ በሀገር ውስጥ መንቀሳቀስ፣ የውጭ አገሮች ጉዞ ማድረግ፣ መሰደድና መመለስን የሚያከብር ቢሆንም መንግስት የዜጎችን እንቅስቃሴ በአገር ውስጥም ሆነ ከአገር ውጭ ጉዞዎች ላይ ክልከላና ገደብ ስለማስቀመጡ ያወሳል። በአገር ውስጥ ከአንድ ክልል ወደ ሌላ ክልል በሚደረጉ ጉዞዎች በተለይም ትግራይ፣ አማራ፣ ቤኒሻንጉልና ምዕራብ ወለጋ አካባቢዎች መንቀሳቀስ የማይቻል ነው ብሏል። የፌዴራልና የክልል መንግስታት በርካታ የኬላ መቆጣጠሪያዎች በተለይ ክልሎችን በሚያገናኙ መንገዶች መኖራቸው የሰብአዊ እርዳታ አቅርቦት ለማከናወን እንዳይቻል ስለማድረጉም አብራርተዋል። ከዚህ በተጨማሪም መንግስት ከ2020 ጀምሮ ከኤርትራ ወደ ኢትዮጵያ ለጥገኝነት የሚመጡ ዜጎችን መመዝገብ ማቆሙን የተባበሩት መንግስታት ድርጅት የስደተኞች ድርጅት ማስታወቁን ጠቅሶ በዚህም የተነሳ ያልተመዘገቡ ኤርትራውያን ጥገኝነት ፈላጊዎች ቁጥር ማሻቀቡንና እንደ ስደተኛ ባለመመዝገባቸው ምንም አይነት አቅርቦት እንደማይደርሳቸው ጠቅሷል። የኢትዮጵያ መንግስት ኤርትራውያንን መመዝገብ ቢያቆምም ለ40 ሺህ ሱዳናውያንና ለ100 ሺህ የሶማሌላንድ ዜጎች የጥገኝነት ምዝገባ ማድረጉን አስታውቋል። በተጨማሪም የጥገኝነት ምዝገባ ተደርጎላቸው የሚኖሩ ሰዎች የመንቀሳቀስ መብታቸው የተገደበ ነው ብሏል። በአገሪቱ ሕግ በሙስና ድርጊት የተሳተፉ አካላት በወንጀል እንደሚጠየቁ የተደነገገ ቢሆንም መንግስት ሕጉን በሚገባው መጠን እንደማይተገብረው ነው ሪፖርቱ ያስታወቀው። የተለያዩ የአገር ውስጥና የውጭ የሰብአዊ መብት ድርጅቶች ሰብአዊ መብቶችን በተመለከተ የሚያከናውኗቸው ተግባራት በማያቋርጥ የደህንነት ስጋትና ገደብ የተነሳ ምርመራ አካሂደው ለህዝብ ይፋ ለማድረግ እንደሚቸገሩም ጠቅሷል። ሪፖርቱ ዓለም አቀፍና አገር አቀፍ የእርዳታ ድርጅቶች፣ የሰብአዊ መብት ተቋማትና ዲፕሎማቶችና በተለያዩ ቦታዎች እንዳይንቀሳቀሱ ገደብ እንደሚጣልባቸውም አብራርቷል። አስገድዶ መድፈር ወንጀል መሆኑ በህግ ቢደነገግም በትዳር አጋሮች የሚፈጸሙ መሰል የአስገድዶ መድፈር ወንጀሎችን ህጉ የማይተገብር መሆኑን፣ ጾታ ተኮር ጥቃቶች የማይታዩ መሆናቸውን፣ የጠለፋ ትዳር ህገወጥ ቢሆንም አሁን በበርካታ የአገሪቱ አካባቢዎች ችግሩ መቀጠሉን ነው የሚያወሳው። በአዲስ አበባ ከተማ ይኖራሉ የሚባሉ ከ10 ሺህ በላይ አይሁዳውያን ወይም ቤተ እስራኤላውያን በመንግስት ጥበቃ የሚደረግላቸው ቢሆንም በማህበረሰቡ መገለል ይደርስባቸዋልም ብሏል። በተመሳሳይ በገጠሪቱ የአገሪቱ አካባቢ ተመሳሳይ መገለልና እንደ ልዩ ፍጥረት አድርጎ የማየት እንዲሁም በዕለት ተዕለት እንቅስቃሴያቸው ችግር እንደሚፈጠርባቸው በሪፖርቱ ተካቷል። የመንግስት አካላት ከድንበር ያለፈ የማስፈራራት ተግባር ይፈጽማሉ የሚለው የአሜሪካ መግለጫ ለአብነትም ከሳውዲ አረቢያ መንግስት ለኢትዮጵያ ተላልፎ የተሰጠ ጋዜጠኛ መኖሩን አስረድቷል። ያለ ፍርድ ቤት ማዘዣ የግል ንብረትን መበርበር እንደማይቻል በሕግ የተቀመጠ ቢሆንም መንግስት ይህንን ፈጽሞ እንደማያከብር ነው ሪፖርቱ ያብራራው። የሀያላኑ መንግስታት የጠቅላይ ሚኒስትር አብይ አህመድን መንግስት እጅ መጠምዘዝ ቢያቅታቸው ጠንከር ያሉ ሪፖርቶችንና መረጃዎችን ማውጣት መጀመራቸው እያነጋገረ ነው የሚገኘው። መጠነ ሰፊ የመብት ጥሰቶችን ይፋ ያደረገው የአሜሪካ ውጭ ጉዳይ መስሪያ ቤት ዓመታዊ ሪፖርትም በርካቶች ያልተቀበሉትና ሚዛናዊ ያልሆነ ሲሉም ተችተውታል። የአሜሪካ ሪፖርት የሰብአዊ መብት ድርጅቶችን ብቻ ዋቢ ያደረገ እንጂ የመንግስት ሀሳብ ያልተካተተበት ነው ሲሉ በርካቶች እየተቹት ነው። በየዓመቱ የአገሮችን የሰብአዊ መብት አያያዝ ሪፖርት የምታወጣው የአሜሪካ ውጭ ጉዳይ ሚኒስቴር ከቀናት በፊት ወደ 200 የሚጠጉ አገሮችንና ግዛቶችን በተመለከተ ያጠናቀረው ሪፖርት ይፋ ማድረጉን ተከትሎ በርካታ አገራት ተቃውሟቸውን እያሰሙ ነው የሚገኙ። ይሁንና ግን የኢትዮጵያ መንግስት እስካሁን በጉዳዩ ላይ ምንም አላለም። ኢትዮጵያን በተመለከተ ግን ይፋ ባደረገው ባለ 68 ገጽ ሪፖርቱ በርካታ ጉዳዮችን የጠቀሰው በተለይም በሰሜን ኢትዮጵያ በትግራይ ክልል የተካሄደው ጦርነት በፕሪቶሪያ ስምምነት መገታቱን አስታውሶ በኢትዮጵያና በኤርትራ ድንበር አካባቢዎች ግን የኤርትራ ታጣቂዎች የሚያደርጉት ጥቃት መቀጠሉን ነው ሪፖርቱ ያብራራው።